የአደባባዩ ንትርክ። መስቀል አደባባይ የማን ነው? ቤተ ክህነቱ ከመንግስት ጋር ተፋጧል። ቅዱስ ሲኖዶሱም አምርሯል። ለጥምቀት በዓል የመንግስት ባለስልጣናት ንግግር እንዳያደርጉ ተከልክሏል። ከሰሞኑ የመስቀል አደባባይ የባለቤትነትና የይዞታ ጉዳይ የሃይማኖት ምዕመናንን ሲያነታርክ ከርሟል። አሁንም እያነታረከ ነው። የንትርኩ ቆስቋሽ መንስኤም የዘጸአት አፖስቶሊክ ሪፎርሜሽን ቤተክርስቲያን የምልጃና የምስጋና ፕሮግራም በመስቀል አደባባይ ማዘጋጀቱ ነው። ይሁን እንጂ ከፕሮግራሙ አዘጋጆች መሃል የሆነው ሐዋርያው ዘላለም የተባለ የእምነቱ ተከታይ በተንቀሳቃሽ ምስል አስደግፎ ያስተላለፈው መልእክት በኦርቶዶክሳውያኑ ዘንድ ቁጣ ቀስቅሷል። በእርግጥ በዕለቱ ተገኝተን መስቀል አደባባይ እንወርሳለን የሚለው የሐዋርያው ዘላለም ንግግር ከአውዱ ውጪ እንደተተረጎመ ለመረዳት ከዝግጅቱ በኋላ አደባባዩ አለመወረሱ ማሳያ ነው። የአደባባዩ ንትርክ በአጭር የሚቋጭ አይደለም። በተለይም ባለፈው እሁድ የአዲስ አበባ ፖሊሶች እስጢፋኖስ ቤተክርስቲያን የተሰበሰበውን ምዕመን በአስለቃሽ ጭስ ማጥቃቱ በእጅጉ ያሳዘነ ክስተት ነበር። ከዚያም በመቀጠል የቅድስት ሥላሴ ኮሌጅ ተማሪዎች በማግስቱ ከ5 ኪሎ ተነስተው እስከ መስቀል አደባባይ ድረስ ሰላማዊ ሰልፍ አድርገዋል። ከንትርኩ መሃል ገዝፈው ከተሰሙ መከራከሪያ ሀሳቦች መሃል ኦርቶዶክስ ቤተክርስቲያን የአደባባዩ ሕጋዊ ባለይዞታ እኔ ነኝ የሚለውና አደባባዩ የጋራችን ነው የሚለው ገዝፎ ተሰምቷል። እኛም ውሃ ከጥሩ ነገር ከስሩ ብለን ታሪክ እያጣቀስን የአደባባዩን ባለቤትነት እንጠይቃለን። እስከ ዝግጅታችን ፍጻሜ አብራችሁ እንድትዘልቁ እንጋብዛለን። ታዲያ like፣ share፣ subscribe እንዳይረሳ። ወደ ትንታኔው እንዝለቅ። የመስቀል አደባባይ ላይ የሚነሳውን የባለቤትነት ጥያቄ በሕግ፣ በታሪክና በትውፊታዊ ዳራ አገናዝቦ አስታርቆ ከመመለስ ይልቅ በጉልበት በመደፍጠጥ ወይንም ከአውዱ ውጭ የሆኑ የሞራልና የክስተቶች ማሳያ በመደርደር ማጣጣል ኦርቶዶክስ ቤተክርስቲያንና አማኙን ሕዝብ ከማስከፋት አልፎ ችግሩን ያወሳስበው ይሆናል እንጂ በዘላቂነት አይፈታውም። ለችግሩ መፍትሄ ለመስጠት እንዲያመቸን ጉዳዩን አፍታተን እንመልከተው። አንደኛ፣ መስቀል አደባባይ በታሪክ አውድ። በዳግማዊ አፄ ምኒልክና በንግሥተ ነገሥታት ዘውዲቱ ዘመነ መንግስት የመስቀል ደመራ በዓል ከአራዳ ጊዮርጊስ ቤተክርስቲያን በስተደቡብ ወረድ ብሎ በሚገኘው ክፍት ቦታ ላይ ይከበር ነበር። መርስዔ ሐዘን ወልደ ቂርቆስ በዘመን ትውስታ ላይ ያስቀመጡት ነው። በአፄ ኃይለ ሥላሴ ዘመነ መንግስት ደግሞ ከቤተ መንግስቱ በስተደቡብ መኖሪያቸውን ያደረጉት የአሁኑ የአዲስ አበባ ሙዚየም ማለት ነው፣ ራስ ብሩ ወልደ ገብርኤል ከግል ርስታቸው ከፍለው ቀድሞ በነበረው የእንጦጦ ኪዳነ ምሕረት ይዞታ ላይ ጨምረውበት ለመስቀል ደመራ ማክበሪያ አደባባይ እንዲሆን ለቤተ ክርስቲያን በሰጡት መሰረት የደመራው አደባባይ ከጊዮርጊስ አደባባይ ወደ አሁኑ መስቀል አደባባይ ተዛወረ። የደርግ መንግስት ወደ ስልጣን ሲመጣ በጉልበት ከወረሳቸው የቤተ ክርስቲያኒቱ አደባባዮችና ይዞታዎች አንዱ ይኸው መስቀል አደባባይ ሲሆን ስያሜውን ወደ አብዮት አደባባይነት በመቀየር የደመራውን ስርዓት ከአደባባይ ነጥሎ ወደ ጊዮርጊስ ቤተ ክርስቲያን መለሰው። ኢህአዴግ አዲስ አበባን ለመቆጣጠር አንድ ሳምንት ሲቀረው ሀገሪቱን ለ6 ቀናት ብቻ ማስተዳደር የሚታወቁት ጀነራል ተስፋዬ ገብረ ኪዳን አብዮት አደባባይ የሚለውን ስያሜ በመሰረዝ ወደ ቀድሞ ስያሜው መስቀል አደባባይ መለሱት። ኢህአዴግ ሀገሪቱን ግንቦት ወር 1983 ላይ ሲቆጣጠር ከ4 ወራት በኋላ የመስቀል ደመራ በዓል በጥንታዊ ይዞታው በአሁኑ መስቀል አደባባይ ተከብሯል። እስካሁንም በዚህ ቦታ ላይ እየተከበረ ይገኛል። ሁለተኛ፣ መስቀል አደባባይ በሕግ አውድ። በርካቶች በማህበራዊ ሚዲያ የሚቀባበሉት የዲዛይን ሰነድ የተዘጋጀው ለቦሌ መንገድ ግንባታ ሆኖ በንድፉ ላይ የተቀመጠው መግለጫ በግልጽ እንደሚነበበው መስቀል አደባባይ አስቀድሞ የእንጦጦ ኪዳነ ምሕረት ይዞታ መሆኑን ያመላክታል። ቅንነቱ ካለ መዘጋጃ ቤት የሚያገኙትን ነባር ሰነዶች ገልበጥ ገልበጥ ቢደረግ በርካታ ተጨማሪ ሰነዶች እንደሚገኙ ጥርጥር የለውም። በአደባባዩ ላይ የግንባታ ስራ ከዓመት በፊት ሲጀመር የቦታው ህጋዊ፣ ታሪካዊና ትውፊታዊ ባለቤት የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወቅቱ ከንቲባ የነበሩት ኢንጂነር ታከለ ኡማ የከተማ አስተዳደሩ ቦታውን እንዴት ሊገነባ እንዳሰበ ሀሳብ እንድትሰጥበት የዲዛይን ሰነዶቹንም ለቅዱስ ሲኖዶስ አባላት በማቅረብ ቤተክርስቲያኒቱ ምክሯን ማካተቷ ይታወሳል። በተጨማሪም ቤተክርስቲያኒቱ የዲዛይንና የግንባታ ስራው ከትውፊቱ የተቃረነ እንዳይሆን ባለሙያዎች መድባ እንድትከታተል ተጠይቃ ነበር። በዚህም መሰረት ስድስት ያክል ባለሙያዎች ስራውን እስከ ፍጻሜው ሲከታተሉ ቆይተዋል። ቤተ ክርስቲያኒቱ ህጋዊ ባለቤትነት መብት ባይኖራት በዚህ ርቀት ከዲዛይን እስከ ግንባታ ክትትል ባለሙያ መድባ የመሳተፍ መብት ፈጽሞ ሊኖራት አይችልም ነበር። ሶስተኛ፣ መስቀል አደባባይ በትውፊት አውድ። በተባበሩት መንግስታት የትምህርት የባህልና ሳይንስ ተቋም ዩኔስኮ በማይዳሰሱ መንፈሳዊና ባህላዊ ቅርሶች ጥበቃና ክብካቤ ላይ የሚሰራው ኮሚቴ ስምንተኛውን ጉባኤ የአዘርባይጃኗ ባኩ ከተማ ሲያካሂድ መስቀልን በማይዳሰስ የዓለም ቅርስነት መዝግቦታል። በኮሚቴ ውሳኔ ሀሳብ ላይ እንደተመለከተው የመስቀል ክብረ በዓል ከትውልድ ትውልድ ሲተላለፍ መምጣቱንና በአገሪቱ ማህበራዊ አንድነትንና የእርስ በርስ ትስስርን ብዝሃነትን የሚያንጸባርቅ በበርካታ ብሔረሰቦች መካከል ትስስርን የፈጠረ በመሆኑ ዓለም አቀፍ መስፈርትን አሟልቷል ብሎታል። በዚህ አውድ ወይም context ስናየው በዓሉ ከአደባባዩና ከባለቤቱ የማይነጣጠል ሆኖ እናገኘዋለን። አራተኛ ላይ ደረስን። እስኪ የችግሩ ምንጭ እንመልከተው። አንዳንዶች በቅንነት ሌሎች ደግሞ በሸፍጥ የሚያቀርቡት አንደኛው መከራከሪያ በአደባባዩ ሲዘፈንበት ዝም ብለው ለአምልኮ ሲሆን ከለከሉ የሚለው ነው። በመሰረቱ ቤተክርስቲያኒቱ ለጭፈራው ፍቃድ ተጠይቃ ሰጥታ ታውቃለች ወይ? በፍጹም ፈቅዳ አታውቅም። ፈቃጁም ከልካዩም የከተማ አስተዳደሩ ነው። በእኔ እምነት ችግሩ የከተማ አስተዳደሩ እንጂ የቤተ ክርስቲያኒቱ አይደለም። ከተማ አስተዳደሩ ጉዳዩን በውይይት ለመፍታት ሲጠየቅ ዳተኛ ነበር።
እንደ ባለድርሻ አካል ቤተ ክርስቲያኒቱን ሲጠራትም ችግሩን በዘላቂነት ለመፍታት ሳይሆን በለበጣ መሆኑን የሚያሳይ ነው። የመስቀል አደባባይን ጨምሮ በተለያየ እምነትና ማህበረሰብ ክፍሎች ላይ የይገባኛል ጥያቄ የሚነሳባቸውን የህዝብ አደባባዮች በዘላቂነት መፍታት ውዝፍ የቤት ስራቸውን ያልሰሩት ፖለቲከኞቹ ናቸው። በመጨረሻስ መፍትሄው ምንድን ነው? ቅንነቱ ቢኖርና በመከባበርና በመተባበር የመስቀል አደባባዩን ለሃይማኖታዊ፣ ለማህበራዊ፣ ለባህላዊም ሆነ ለፖለቲካዊ አደባባይ ሁነቶች ማከናወኛነት በጋራ ለመጠቀም አደባባዩ የሚጠበን አልነበረም። የእምነት ተቋማቱ መሪዎችም ከመበሻሸቅና ከሰራንላቸው አሳየናቸው አይነት መናናቅ ይልቅ መገናዘቡና መከባበሩ ቢኖር ለሁሉም በተገቢው መንገድ በጋራ ለመገልገል ቤተ ክርስቲያኒቱ የምትቃወም አይመስለኝም። ሌላኛው ችግር ባለስልጣኖቻችን በአንድ እግራቸው ፖለቲካ በሌላኛው እግራቸው የአንደኛው ቤተ እምነት አጋፋሪና ጠበቃ ከመሆናቸው የሚመነጭ ነው። አሁንም መፍትሄው የቤተ ክርስቲያኒቱን ሕጋዊ፣ ታሪካዊና ትውፊታዊ ባለቤትነት በመቀበልና በጋራ አጠቃቀም አማራጮች ላይ የሰከነ ውይይት ማድረግ ብቻ ነው። በአሁኑ ሰዓት ሀገራችን ችግር አላጣችም። የሚያጋጩን እልፍ ሰበቦች እያሉ ተጨማሪ ሰበብ መፈለግ ምክንያታዊ አይደለም። መንግስት ለጉዳዩ አፋጣኝ እልባት መስጠት እንጂ በኃይል ለማፈን መሞከሩ ዋጋ ያስከፍለዋል። የመንግስትን አካሄድ የተረዳችው ቤተ ክርስቲያንም ቆፍን ያለ አቋም ይዛ እያራመደች ነው። አደባባዩን በተመለከተ ከቅዱስ ሲኖዶሱ ዛሬ መመሪያ ተሰጥቷል። ሰሞኑን በመስቀል አደባባይ የተደረገውን የፕሮቴስታንት እምነት ተከታዮች መንፈሳዊና የገቢ ማሰባሰቢያ መርሃ ግብር ላይ የተነሱ የመብትና የይዞታ ጉዳዮች ዙሪያ እንዲሁም ክቡርት ከንቲባ አዳነች አቤቤ አስተላለፉት የተባለውን መልእክት ተከትሎ ቅዱስ ሲኖዶሱ ስብሰባ ማድረጉን ገልጿል። በጉባኤውም ከፍ ሲል የተገለጸውን ርዕስ መሰረት በማድረግ ሰፊ ውይይት ካደረገ በኋላ ክብርት ከንቲባዋ አርብ ጥር 6 ጠዋት 4 ሰዓት በቅዱስ ሲኖዶስ መሰብሰቢያ አዳራሽ በሚካሄደው በጉባኤ ላይ እንዲገኙና ማብራሪያ እንዲሰጡ ቀጠሮ እንዲያዝና ጉዳዩ በተረጋጋ መንገድ ውሳኔ እንዲያገኝ መመሪያ ተሰጥቷል። ይህ ሲኖዶሳዊ ውሳኔ የቤተ ክርስቲያኒቱ የመጨረሻ የስልጣን ባለቤት የሆነው የቅዱስ ሲኖዶስ ውሳኔ በመሆኑ ለውሳኔው ተግባራዊነት ሁሉም ወገን የድርሻውን ማበርከት የሚጠበቅበት መሆኑን አስገንዝቧል። በመስቀል አደባባይ ዙሪያ ያዘጋጀንላችሁ የትንታኔ ዘገባ ይህን ይመስል ነበር። እርሶስ ሐሳብ አስተያየቶ ምንድን ነው? ሐሳብ አስተያየቶትን ያጋሩን እያልን እኛ ፕሮግራማችንን በዚሁ እንቋጫለን። ሰናይ ምሽት በያላችሁበት ተመኘን።